ሰላም ሰላም፣ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን እንዴት ናችሁ? ሰላም ናችሁ ወይ? ያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ለቻናሌ አዲስ ከሆናችሁ like፣ share፣ subscribe በማድረግ እንድታበረታቱኝ በትህትና ጠይቃችኋለሁኝ። ዛሬ የማሳያችሁ የሩዝ ውሃ አጠቃቀም ነው ለጸጉራችን እድገትና እንዳይበጣጠስብን በጣም በጣም ጥሩ ጥቅም አለው ማለት ነው። እዚህ ጋር የብርቱካን ልጣጭ አለ። የብርቱካን ልጣጩ ፍሪጅ በምናስቀምጥበት ሰዓት ወይም ደግሞ ውጪ ስናስቀምጥ የሩዝ ውሃ ሽታ እንዳያመጣ ነው ማለት ነው። ለጸጉራችንም ያው ቪታሚን ነው ብርቱካኑ ልላጭ። እዚህ ጋር ደግሞ ሩዝ አለ። ሩዝ የፈለጋችሁትን የሩዝ አይነት መጠቀም ትችላላችሁ። ከዛ ሩዙን እናጥባለን። ሩዙን ወደ ማጠብ እንሄድ። ሩዝን ብዙም ባናጥበውም ምንም ችግር የለውም። ምክንያቱም እላዩ ላይ ያለው ቪታሚን እንዳይጠፋ ትለስ ባለ ውሃ እናጥብና እንዴት እንደምናዘጋጅ ያሳያችኋለሁ። ይሄ ሩዛችንን እንደዚህ አድርገን አጥበናል። ከዛ የብርቱካኑን ልጣጭ እንጨምራለን ውስጡ ማለት ነው። ትንሽ እናደባልቀዋለን። እንደዚህ ካደረግን በኋላ በክድን እናደርግና ለ24 ሰዓት እናስቀምጠዋለን ማለት ነው። ሩዙንና የብርቱካኑን ልጣጭ ለ24 ሰዓት ከድነን እናስቀምጠዋለን። ውጭ ላይም ቢሆን ምንም ችግር የለውም። ምንም የሚያመጣው ችግር ስለሌለ ለ24 ሰዓት እናስቀምጥና ከዛ በኋላ ጸጉራችን ላይ በስፕሬ እንነፋለን ማለት ነው። ተመልሼ እመጣለሁ። ይኸው እንግዲህ 24 ሰዓት አቆይተነዋል ከብርቱካኑ ልጣጭ ጋራ። ይኸው ከብርቱካኑ የሩዝ ውሃ ከነጭነት ወደ ቢጫነት ትንሽ ተቀይሯል ማለት ነው። ይኸው እዚህ ጋር spray የምናደርግበት አለ። በትንሽ መጠቀም እንችላለን። ይህንን አሁን አጠነፍፈውና እዚህ spray ውስጥ ከተዋለው። ከዛ በጸጉራችን ላይ baby hair ኣችንን ጸጉራችንን ሙሉ ቀስ እያልን spray እያደረግን ማሳጅ እናደርጋለን ማለት ነው። የተረፈውን ውሃ ደግሞ ለፊታችን ማስክ መጠቀም እንችላለን ማለት ነው። እንደ scrub አሪፍ ነው። ይኸው በዚህ መልኩ ውሃችንን spray ውስጥ ከተናል። ያው ጸጉራችን ላይ መንፋት ነው ማለት ነው። ቢያንስ በሳምንት 3-4 ቀን ብንጠቀመው ለውጡን ቶሎ በፍጥነት እናየዋለን ማለት ነው። ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ አብራችሁ ከኔ ጋር ቀጥሉ። ሰላማችሁ ይብዛ በያላችሁበት።